አንድ በእግዚአብሔር በአምሳሉ ስለፈጠረውና የእግዚአብሔር ፍጥረት ስለሆነ ነው አንድ ክቡር ልንለው የቻለው ማለት ነው። ስለዚህ እኛ የእግዚአብሔር ፍጥረት በመሆናችንና እንደዚህ በመከበራችን ያው ደስ ሊለን ይገባል። መጀመሪያ ላይ ስሜ ቅዱስ እንቆባህር ይባላል። የመጣሁት ትምህርት ቤት ራስ ስዩም፣ በአሁኑ አጠራሩ ደግሞ ህዝባዊ ሰራዊት ነው። ትምህርት ቤቱ ደግሞ ያለው ትምህርት ቤቱ ያለው ደግሞ ፈረንሳይ አካባቢ ነው። አሁን ወደ ዋናው ልግባና መጀመሪያ ዛሬ ላቀርብ የመጣሁት ያው እነዚህ የዞዲያክ ከዋክብት ብለን የምንጠራቸው 12ቱ አሉ። እነሱ አሁን ከኛ ባህሪ ጋር አንዳንድ ጊዜ የሚያመሳስላቸው ነገር አለ። አንዳንድ ታዋቂ ታዋቂ ሳይንቲስቶችም በእነዚህ ውስጥ ይመደባሉ። እነዚህ 12ቱ ከዋክብት ምንድን ናቸው? በሳይንቲስቶች የሚጠሩት የእጣ ፈንታ ከዋክብት ነው የሚባሉት። ያው ይሄ ምድብ የ astrology ነው ስላችሁ፣ astrology ስላችሁ ግን በ horoscope እየተባለ በየጋዜጣው የሚወጣው አይደለም። ዋናው በሳይንስ የተረጋገጠውና ያረጋገጠው astrology ነው ማለት ነው። እሱን astrology ነው አሁን ማብራራላችሁ። መጀመሪያ ላይ የእኛ ኮከብ ከምን ጋር ይገናኛል የሚለውን ለማንሳት የተወለድንበት ጊዜ አንድ ያስፈልጋል። ለምሳሌ አሁን እኔ የተወለድኩት መጋቢት 10 ዕለት ላይ ነው። ስለዚህ እኔ ደግሞ ይሄ ማለት ደግሞ ኮከቤ ፒስከስ ነው ማለት ነው። ፒስከስ ስላችሁ ደግሞ ከየካቲት 12 እስከ መጋቢት 12 ድረስ የሚወጣው ነው ማለት ነው። ይሄ ኮከብ በምንድን ነው የሚመሰለው? ሁለት በአፋቸው ጫፍ ላይ እንደ ክር አይነት ነገር በያዙ አሳዎች ነው የሚመሰለው ፒስከስ ተብሎ የሚጠራው ማለት ነው። ስለዚህ የኔ ምድብ በፒስከስ ውስጥ ነው። ሌላው ደግሞ አዲስ አበባ በምን ምድብ ውስጥ ናት የተመሰረተችው? በምን ላይ ስለሆነ ነው እንደዚህ ልትሆን የቻለችው የሚለውን እኔ አዲስ አበባ የተመሰረተችው በህዳር 14 1879 ዓመተ ምህረት ነው። አወጡት የሚባሉትም እቴጌ ጣይቱ ነው። ስለዚህ ኮከቧ ሳጁታሪየስ ነው ማለት ነው። በዚህ ምክንያት በሳጁታሪየስ ካላቸው ግዛቶች ውስጥ ትመደባለች ማለት ነው። ለምሳሌ በሳጁታሪየስ ውስጥ ያሉት እንደ ሚቺጋን፣ እንደ አልበርታ፣ እንደ ኤድሞንዴ አይስላንድ ያሉ የተለያዩ ግዛቶች ናቸው። እነዚህ በምሳሌ ያህል በአሜሪካና በካናዳ ግዛቶች አሏቸው አይደል? በነዛ ውስጥ የሚመደቡ ናቸው እነዚህ ማለት ነው። ስለዚህ አዲስ አበባ ኮከቧ ሳጁታሪየስ ነው። ስለዚህ አንድ ይህንን ነገር መያዝ ይገባናል። ሌላው ደግሞ የኢትዮጵያ ኮከብ ምንድን ነው ብለን እናስብ። የኢትዮጵያ ኮከብ አኳሪየስ ነው። እንዴት ብትሉኝ ባለፈው ዓመት ከዚህ በፊት የነበረው የፒስከስ ዘመን ተብሎ የሚጠራው ከ0 ዓመተ ምህረት ወይም በክርስቶስ ልደት ነው የተበሰረው ዘመኑ ማለት ነው። የፒስከስ እስከ 2000 ዓመተ ምህረት ድረስ ነበር። እና ታዲያ እዛን ጊዜ አኳሪየስ ኮከብ የነበራቸው ሀገሮች በጣም አልቻሉም። በቃ ነጻነታቸውን የሚፈታተኑ የተለያዩ ነገሮች ሲደረጉባቸው ነበር። ለምሳሌ አሁን ለመጥቀስ እስራኤልን መጥቀስ እንችላለን። እስራኤል አሁን ለምሳሌ እዛን ጊዜ ተበታትነው ነበር የሚኖሩት። በግብፅም የተገዙበት ነበር በኤሪን ዘመን ማለት ነው። እናም ነፃ ሊወጡት የቻሉትም በ1800 ዓመተ ዓለም ነው። እሱም ያዳናቸው ሂክሶስ ተብሎ የሚጠሩት ግብፅን ስለወጉ ነው። ከዛ በ1075 ዓመተ ዓለም ደግሞ ያው እኛ ብንመደብበት የኩሽ ህዝቦች መጡና ግብፅን አሸንፎ ለ50 ዓመት ሙሉ ገዟት። ስለዚህ እዛን ጊዜ እኛ ጥሩ ነበር ማለት ይቻላል። እስራኤል ደግሞ ተገዝታ ነበር፣ ተበታትና ነበር። በቅርቡ በ1948 ዓመተ ምህረት አካባቢ ነው የሚባለው። እዛን ጊዜ ነው ሙሉ ለሙሉ ልትቋቋም የቻለችው ማለት ነው እንደ ሀገር። ኢትዮጵያም እንደ እስራኤል ባትባልም ብዙ ነጻነቷን የሚፈታተኑ ጦርነቶች ተደርጎ ነበር። ለምሳሌ ግራኝን ማንሳት ይቻላል። ማለትም አህመድ ኢብን ኢብራሂም አልጋዚ ተብሎ የሚጠራው እሱ ደግሞ የሀረር ኢሜሬት መሪ ነበረ። ሱልጣን አቡበክርን ገድሎ ለይስሙላ ያህል ኡመር ዲንን ወደ ስልጣን አምጥቶ ያስቀመጠው ማለት ነው። እዛን ጊዜ ኢትዮጵያን ብዙ ጊዜ ወቅቶ በልብነ ድንግል ጊዜ ማለት ነው። ልብነ ድንግልን ታውቁታላችሁ ብዬ አስባለሁ። ምክንያቱም በኢትዮጵያ ውስጥ በጣም ፈርቀዳጅ ሰው ስለሆነ ማለት ነው።
በእሱ ጊዜ ብዙ ውጊያውን አድርጎ ኢትዮጵያን ሊገዛ ችሎ ነበረ። ሌላው ነገር ደግሞ ለምሳሌ አሁን ወደ አሁን ያለንበት የአኳሬስ ዘመን መግቢያ አካባቢ ደግሞ ኢትዮጵያ በ1928 ዓመተ ምህረት በጣሊያን ተወራ ነበረ። እሱንም ወዲያውኑ ነበር ያባረረችው። ያው እነሱ አሁን ሊያሸንፉት የቻሉ እዛን ጊዜ አሸነፉን እራሱ አይባልም። ሊያሸንፉን የቻሉት በጣም ኃይለኛ የሆነ በአውሮፕላን መርዝ እየወረወሩ ስለነበሩ ነው እንጂ በሌላ ነገርማ ከኛ ጋር የት ይገናኛል። ከዛ እዛን ጊዜ በጀነራል ፕላትና በጀነራል ከኒንግሃም የተመሩ ጦሮች የእንግሊዝ ጦር ነው። ወዲያውኑ የኢጣሊያን ጦር ደመሰሰውና ኢጣሊያ ወደ ተመለሰበት ቦታ ተመለሰ ማለት ነው፣ ወደ ነበረበት ቦታ። እዛን ጊዜም የነበረው አማኑኤል አራተኛ ተብሎ የሚጠራው ነበረ። ስለዚህ አሁን ምንድነው በአኳሪስ ዘመን ላይ ስለሆነና የእኛ ኮከብ ደግሞ አኳሪስ ስለሆነ አሁን ቢያንስ በጥቁር ሕዝቦች ያለው ግምት ቢኖር ኢትዮጵያ በጣም ትልቅ ሀገር ሆና እንደምትነሳ ያለምንም ጥርጣሬ ያስቀምጣሉ ማለት ነው። ስለዚህ የአኳሪስ ዘመን ለኢትዮጵያ የብሩህ ዘመን ነው፣ ብሩህ ዘመን ነው ማለት ነው። በነገራችን ላይ እኛን ወራ የነበረችው ጣሊያን ኮከቧ ሊዮ ነበር። በሊዮ ጊዜ ደግሞ በጣም ፈርቀዳጅ ነበረች፣ በጣም ታዋቂ ነበረች ማለት ነው። አሁን ደግሞ ዘመናቸውን እያብራራው ልንገራችሁ። ለምሳሌ አሁን እኛ ዘመንን ስንከፋፍል አንድ አመትን year እንለዋለን፣ 10 አመትን decade ብለን እንጠራዋለን አይደል? 20 አመትን ደግሞ score፣ 30 አመትን generation፣ 100 አመትን ደግሞ century፣ 1000 አመትን ደግሞ millennium እንላለን። ግን በዚህ አማራጭ ግን 2000 አመትም እንደ ዘመን ያገለግላል። Millennium ራሱ ብለን ብንጠራው ችግር የለውም። ስለዚህ አሁን በየከዋክብቱ ተከፋፍሎ የሚገኘውን ልንገራችሁ። መጀመሪያ ላይ ያለው የሌዮ ኮከብ ከ10,000 ዓመተ ዓለም እስከ 8000 ዓመተ ዓለም ድረስ የነበረው ነው። በዚህ ጊዜ ዓለምን በአንድ ላይ የሚገዛ ንጉስ የነበረበት ጊዜ ነበረ። ስለዚህ በዚህ ጊዜ የንጉስ ጊዜ ነው ማለት ይቻል ነበረ። ሌላው ደግሞ ቀጥሎ ያለው ደግሞ የካንሰር ጊዜ ነው። ካንሰር ደግሞ ብዛት ስለ ቤተሰብ በደንብ አድርጎ ሰዎች ስለ ቤተሰባቸው ማሰብ የጀመሩበት ጊዜ ነበር። ከ8000 ዓመተ ዓለም እስከ 6000 ዓመተ ዓለም ድረስ የነበረው ማለት ነው። ከሱ ቀጥሎ ደግሞ የቶረስ ዘመን የነበረው ማለት ነው። የቶረስ ዘመን ደግሞ ከ6000 ዓመተ ዓለም እስከ 4000 ዓመተ ዓለም ድረስ የነበረው ማለት ነው። እሱ ካለቀ በኋላ ወደ ዋናው እንገባለን። የኤሪስ ዘመን ከ2000 ዓመተ ዓለም እስከ 0 ዓመተ ምህረት ወይ ደግሞ እስከ ኢየሱስ ክርስቶስ እስከተወለደበት ጊዜ ያለው ማለት ነው። እና ታዲያ በዚህ ጊዜ የጦረኞች ጊዜ ነበር ማለት እንችላለን። እዛን ጊዜ በጣም ፈርቀዳጅ የነበረው የግብፅ ስርወ መንግስት ሊዳከም ችሏል ማለት ነው። ከዛ ልክ እንደተዳከመ በ1700 ዓመተ ዓለም እንደነገርኳችሁ ሂክሶስ የሚባሉ ጦረኞች ከኤዥያ ምድር በፈረስ በሚጎተቱ ጋሪዎች መጡና ግብፅን ድል አደረጓት። ከዛ ድጋሜ በ1075 ዓመተ ዓለም ድጋሜ ተዳከመች። እዛን ጊዜ ደግሞ የኩሽ ህዝቦች መጡና እሷን ተዋግቶ አሸነፏትና ለ50 ዓመት ያህል ሊገዟት ቻሉ። ከዚህ ውስጥ እንዲሁም የምንጠቅሰው ደግሞ ታዋቂ የሆነው ደግሞ እዛን ጊዜ ሲመራት የነበረው ቲርሃቃ ተብሎ የሚጠራው ንጉስ ነበረ። እሱ ደግሞ ከ600 ዓመተ ዓለም ጀምሮ ነበር ሲመራ የነበረው። ግብፅንም ያው ይመራል ማለት ነው። ግብፅን እየመራ ኢትዮጵያውያንም እያስተዳደረ በድርብ ማዕረግ ነበር ሲያስተዳድር የነበረው። እሱ በጣም ታዋቂ ነበር በዛን ጊዜ። ከዛ ሌላው ደግሞ ገራሚው ነገር ደግሞ እዛን ጊዜ የነበረው የግሪኩ ታላቁ እስክንድር ተብሎ የሚጠራው ነው። በዚህ ጊዜ በአባቱ ንጉስ ፊሊፕ ነበር ተተክቶ የነገሰው። አባቱ ንጉስ ፊሊፕ ዜግነቱ የግሪክ ጓደኛ ሀገር ማለት እንችላለን መቄዶንያ ነበረ። ከዛ እዛን ጊዜ አባቱ ንጉስ ፊሊፕ ግሪክን ወግቶ አስገበረ። ከዛ ፐርሺያን ሊወጋ ሲል በዝግጅት ላይ ያለ ሞተ። ከዛ ልጁ ታላቁ እስክንድር ደግሞ በ338 ዓመተ ዓለም ላይ የእሱን የእሱን ስልጣን ያዘ ማለት ነው። የእሱን ስልጣን ከያዘ በኋላ ፐርሺያንና ግብፅን ድል አደረገ። ከዛ ብዙ ሀገሮችን የእሱ ሀሳብ የነበረው በነገራችን ላይ የዓለምን ሕዝቦች ለማስገበር ነበረ። ብዙ ሀገሮችንም ካስገበረ በኋላ ሞተ። ከዛ ቀጥሎ የምናገኘው ደግሞ ሀኒባል ተብሎ የሚጠራው ታላቅ ጀግና ሰው ነበረ። ይህ ጀግና ሰው የኖረው በ200 ዓመተ ዓለም ገደማ ላይ ነበር። በዚህ ጊዜ ደግሞ በጣም ፈርቀዳጅ የሆኑ ፈላስፋዎች ተነስተው ነበር። እነሱም እንደ ሶቅራጠስ፣ አርስቶትል ያሉ በጣም ታዋቂ ሰዎች ተነስተዋል። ይህ ደግሞ ምንድን ነው የእሱ polar ወይ ደግሞ ተቃራኒ በሆነው በቪርጎ ኮከብ ምክንያት ነበር ይሄ የተከሰተው ማለት ነው። ይሄ ማለት የቪርጎ ኮከብ የሚባል ዘመን አይኖርም ማለት ነው። ምክንያቱም የእሱ ተቃራኒ ስለሆነ። ስለዚህ የኤሪስ ዘመን ምንድን ነው? የጦረኞች ዘመን ነበረ። ሮማውያንም እዛን ጊዜ በጣም ከባድ ከባድ የሆኑ ጦርነቶችን አደረጉ። ቀጥሎ የምናገኘው ደግሞ ከ0 ዓመተ ምህረት ወይ ደግሞ ከክርስቶስ ልደት ጀምሮ እስከ 2000 ዓመተ ምህረት ድረስ የነበረውን የፒስከስ ኮከብን ነው የምናየው። የፒስከስ ኮከብ ላይ ስንጀምር በኢየሱስ ክርስቶስ ልደት ነበር የተበሰረው። እዛን ጊዜ የፒስከስ ኮከብ በነበራቸው በተለያዩ ሀገሮች የበላይነት ነበረ የነበረው። እዛን ጊዜ እንደውም የምናስታውሳት ፖርቹጋል የተባለችው ሀገር ናት። ፖርቹጋል እዛን ጊዜ በጣም ታላቅና ሀያል ሀገር ነበረች። እንደውም ይህን የምናስታውሰው አጼ ገላውዲዮስ ታውቁታላችሁ። እንደውም መጽሐፈ ስንክሳር ላይ ያለ ስሙ ማለት ነው። በእሱ ጊዜ መጀመሪያ ላይ ንግስት እሌኒ የልብነ ድንግል ሚስት ማለት ነው እቴጌ፣ እሷ ከዛ እዛን ጊዜ ለፖርቹጋል ልካ ነበር። ከዛ 400 ጦር የሚሆን በክርስቶፍ ዳጋማ የሚመራ ጦር ወደ ኢትዮጵያ ገባና ግራኝን ለመደምሰስ ሞክሮ አንድ ቀን በፖርቹጋል ጥይት በተመታ መልኩ በየካቲት 2 ላይ ግራኝ ሞተ። በጥይት ተመቶ ማለት ነው። ስለዚህ እዛን ጊዜ ለኢትዮጵያውያን ታላቅ ደስታ ነበር የነበረው። ገላውዲዮስም ከልብነ ድንግል አንጻር በኢትዮጵያ ከሚገኙ ንጉሠ ነገሥት በጣም ታዋቂ ያደረገውም ይሄ ነገር ነው። እሱም የሞተው የሀረር ግንብ ወይ ደግሞ ጀጎል ግንብ ብለን የምንጠራውን።
ቆይ ምን፣ ኧረ ሞራል ስጡት ባካችሁ። እኔ ምን ቅዱሴ ማን ያስተማረ?
ያው አባቴ ነው መጽሐፍ በመግዛት፣ እዚሁ የለም እንጂ አባቴ ነበር መጽሐፍ በመግዛት ያግዘኛል። እኔ ደግሞ ያው በማንበብ ነው እኔ ደግሞ።
ስለዚህ አሁን ቀጣይም ቅዱስ እንቁ ባህሪን ይዘነው ስለምንመጣ ምናልባት ቤታችሁ ሩቅም ያሉ ሰዎች ስላሉ እዚህ ጋር ማጠቃለያ ዝም ብለህ በአንድ ደቂቃ ትሰጠልኛለህ ወይስ በሚቀጥለው ልጋብዝ? እሺ፣ ማጠቃለያ ስጥ።
ስለዚህ በአጭሩ እነዚህ ኮከቦች ከኛ ጋር ይዛመዳሉ ማለት ነው። ያው አስትሮኖሚ ለማቅረብ አስቤ ነበር ስለ ከዋክብት። ያው ጊዜ ከሌለ በአንድ ደቂቃ ጠቅለል ላድርግላችሁና አስትሮኖሚ ስንል ግን በሳይንስ የተደገፈ ነው። ሳይንስ ነው ሲጀመርም የሚመራመረው ስለ ከዋክብትና ስለ ፕላኔቶች፣ extra solar planet ወይ ደግሞ exoplanet ብለን ስለምንጠራቸው የአካላት፣ በእኛ የሚገኙ አካላት ማለት ነው። ስለ እነሱ ነው። በቅርቡ ደግሞ የተገኘች ህይወት አለባት የተባለች ያለች ፕላኔት ነበረች። Extra solar ናት። ከምድር 620 የብርሃን ዓመት ርቀት ላይ ያለች እና ዴዴብ ተብላ በምትጠራው ኮከብ ዙሪያ የምትዞር ናት። ይቺ ደግሞ ከምድር ጋር ተቀራራቢ ሙቀት ያላት እና ውሃም ያላት ፕላኔት ወይ ደግሞ extra solar planet ናት። አሁን ይቺ ፕላኔት አሁን ያው ከምድር እኩል ለማለት ይቻላል መጠኗ ከምድር እኩል ከሆኑት እኩል መጠን ካላቸው extra solar ፕላኔቶች ውስጥ አንዷ ናት ማለት ነው።
ቅዱሴ ይሄኔ ቢዘፍን ትሸልሙት ነበር አይደል? ቆይ፣ አንተ ታሪካዊ ሰው ነህ። እወድሃለሁ፣ እወድሃለሁ። እሺ። ቅዱሴን በእውነት ምድር ላይ ጨርሶ እሱ ወደ ሰማይ ሄዷል። እኛ ምድር ላይ አልስማማ ብለናል።
የቤተ ክርስቲያን አባላት የትም ቦታ በየትኛውም ቤተ ክርስቲያን ውስጥ ሊኖሩ ይችላል። መርዛማ የቤተ ክርስቲያን አባላት ሲመጡ በመጀመሪያ ሁሉን ቻይ ሆነው ነው የሚመጡት። ሰባኪ ሆነው ነው የሚመጡት። አስተማሪ ሆነው ነው የሚመጡት። አማካሪ ሆነው ነው የሚመጡት። ትዕግስተኛ ሆነው ነው የሚመጡት። ኤልሻዳይ፣ የሚሳናቸው አንድም ነገር የለም። የማይችሉት ነገር የለም። እነዚህ አካላት ሲመጡ ጥለውት የመጡትን ያጣጥላል። ትናንት ያገለግሉበት የነበረውን፣ ይኖሩበት የነበረውን፣ ይሰሩበት የነበረውን፣ ያመልኩበት የነበረውን፣ ያደጉበትን፣ ብዙ ነገር የተማሩበትን ቤተ ክርስቲያን ያጣጥላል። እዛ ላለው ድክመትና ኃጢአት የእነሱ እጅ እንደሌለበትና ከደሙ ንጹሕ መሆናቸውን ይመሰክራል። እዛ ቤት ችግር አለ፣ እዛ ቤት ጨለማ አለ፣ እዛ ቤት weakness አለ፣ እዛ ቤት እንዲህ እንዲህ ይሉና እዛ ቤት ለተፈጠረ confusion፣ እዛ ቤት ለተፈጠረ ችግር፣ እዛ ቤት ለተፈጠረ መበጣበጥ እነሱ ምንም እንዳላዋጡ በጾም በጸሎት ሆነው ሲመለከቱ እንደነበር፣ ምንም አይነት የሐሜት፣ የጨለምተኝነት፣ የክፋት መዋጮ እንዳላዋጡ፣ አስተያየትም እንዳልሰጡ እንደ ጲላጦስ እጃቸውን በፊት ለፊት ይታጠባል። መርዛማ የቤተ ክርስቲያን አባላት ሲመጡ እንደዚህ ነው የሚመጡት እንጂ መርዛማ ነኝ እኔ፣ መርዛማ ነኝ እኔ፣ ክፋት እረጫለሁ እኔ፣ አመፃ እረጫለሁ ምናምን እያሉ አይደለም የሚመጡት። በጣም የጽድቅ አርበኛ ሆኖ ነው የሚመጡት። የመጡ ዕለት፣ የመጡ ወር የመጀመሪያው time ኣቸው ላይ አስተያየት ይሰጣል። ሳትጠይቃቸውን አስተያየት ይሰጣል። Choir ኡ ለምን ያሉ፣ usher ኡ ለምን ያሉ፣ አደረጃጀቱ ለምን ያሉ፣ ትምህርት ክፍሉ ለምን እንደዚያ ያሉ ምናምን ብለው አስተያየት ይሰጣል። መርዛማ የቤተ ክርስቲያን አባላት የመጀመሪያው ሲኖሩ ወሰን አልባ ሆነው ይኖራሉ። Boundary የላቸው፣ ልክ አይኖራቸው። የማይገቡበት ሰፈር የለም፣ የማይገቡበት department የለም፣ የማይገቡበት case የለም። ሁለት extreme ኦች ጓደኛ ይሆናሉ። በተለያየ ርዕሰ ጉዳይ ውስጥ እነሰዋል። የእነሱ አስተያየት ወሳኝ ጉዳይ እንደሆነ ያስባል። ለመሪዎቻቸው limit የላቸው፣ ለሌላው department limit የላቸው። Boundary አልባ ናቸው። በየትም ይሁን እነሱ በዛ ነው። እዚህ church ከሆኑ እዚህ church፣ አሁን እዚህ church ብቻ ሳይሆን ሐዋሳም ናቸው። እንደውም የእኛም church እኮ ጥሩ ነው። ሌላም ዓለም አቀፍ ቤተክርስቲያን ውስጥ አሉ። ከቤተ ክርስቲያኑ ሙሉ አባላት ጋር የልብ ጓደኛ ናቸው። የሚያደርጉትን ነገር የሚያደርጉት በፕሮግራም እንደሆነ ያውቃሉ። ያለ ምክንያት አያደርጉ። ቀጣይ ላስቀመጡት አጀንዳ፣ ለሚጠብቁት ፕሮግራም ምቹ ሜዳ እያመቻቹ ነው እንጂ ጊዜ እያባከኑ አይደለም።
ቦታዎች ላይ ብቻ ነው የሚገኙ። በሚቆዩበት ጊዜ ደካማ የሚባል የሰዎችን ጉዳዮች የቤተ
መንገድ አያቸው።
ብርሃን ሲጠፋ ጨለማው ሲደርቅ ጨረቃ
ከዚህም በኋላ ደግሞ ቀሪ ህይወት ዘመኔ አብረሽኝ ከጎኔ እንድትሆኝ ይፈልጋለሁ። እንደው ያዘጋጀሁት ያው እስከዛሬ ድረስ እንግዲህ
ከአርትስ ቲቪ ጋር በመተባበር የ1440ኛውን ኢድ
እየሰማችሁ ነው አይደል? በኢትዮጵያ ቤተክርስቲያን ላይ ማዕበል አለ። ሰሞኑን እዚህ ሀገር ማዕበል ስንል ነፋስ ስንል በተፈጥሮ የሚመጣ ነው አይደል? ሀገራችን ውስጥ የሚነሳ ማዕበል ግን ሰዎች የሚያስነሱት ነው። ሀገራችን የሚነሳ ነፋስ ሰዎች የሚያስነሱት ነው። በተፈጥሮ እግዚአብሔር አክብሮ የሰራት ናት። በዚህ ጊዜ ነፋስ ተነስቶ ይህን ያህል ቤት አጠፋ ተብሎ ተነግሮ አያውቅም በእኛ ዘመን። ምክንያቱም እግዚአብሔር ነፋሱንም ጸጥ አድርጎ እንዲኖር አድርጎታል። በሙቀቱ በቅዝቃዜው ይህን ያህል ሞተ ተብሎም ተነግሮም አያውቅም ሀገራችን ውስጥ። ሰዎች በሚያስነሱት ቅዝቃዜ፣ ሰዎች በሚያስነሱት ሙቀት፣ ሰዎች በሚፈጥሩት ችግር፣ ሰዎች በሚያስነሱት ማዕበል ግን የብዙ ሰው ደም ይፈሳል፣ ብዙ መከራም ይታያል። ብዙዎቹም ከሞቀ ቤታቸው ይፈናቀላሉ። በዚህ ሀገር ሰው ተፈናቀለ ካል በሌላው ዓለም በሰው ሰራሽ በጎርፉ ቅድም እንዳልኩት በነፋሱ ልዩ ልዩ ስም ትሰጡታላችሁ። በዚህ አማካኝነት በሀገራችን ግን ሰዎች ያስነሱት አንዱ በአንዱ እንቅፋት ሆኖ በወገኑ ላይ በጨካኝነት ተሰማርቶ ከሞቀ ቤቱ አስወጥቶ አባሮ ሜዳ ላይ ሲጥለው እናያለን። ያ ማዕበል ደግሞ ሀገሪቱን አናወፀ አናወፀ አናወፀና አሁን ደግሞ መልኩን ቀይሮ ወደ ምን ገባ? ወደ ቤተ ክርስቲያን ገባ። ብልህ ያለቅሳል፣ ይጸልያል። ወደ ምን እየሄድን ነው ብሎ ወደ እግዚአብሔር ያመለክታል። የዋሁ ደግሞ ባልገባውም ገብቶትም እውነት ነው፣ ጥሩ ነው፣ ምን አለበት፣ ይህ እኮ ጥሩ ሀሳብ ነው ብሎ አንዱ ደጋፊ ሌላ ተቃዋሚ ይታያል። የሰሞኑ ማዕበል እንደሰማችሁት ቅድስት ቤተ ክርስቲያንም መግለጫ ሰጥታለች። ባለጉልበቶቹ ደግሞ ማን ከልካይ አለን ብለው የራሳቸውን መንገድ እየተጓዙ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን መጀመሪያ አሰራሯ፣ መዋቅሯ ከመጀመሪያው እነ ቅዱስ ቶማስ ሰለስቱ ምዕት ከዚያም በፊት ሐዋርያት ከደነገጉላት ድንጋጌ ሳትወጣ በተሰፈረ፣ በተለካ፣ በተቀመረ መንገድ ነው የምትመላለሰው። በሰዎች ፍላጎት፣ በሰዎች ምኞት በሚዘረጋ በሚቀየስ መንገድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሂዳም አታውቅም፣ አትሄድም። እውነቱ ይሄ ነው። ግን አሁን ሰዎች የራሳቸውን መንገድ ቀይሰው ለእነሱ በሚስማማቸው አገርን እንደፈለገም ለማድረግ ትልቁ ስራ መሰራት ያለበት አንድነትን ለማጥፋት፣ አንድነትን ለመለያየት ይህችን ቅድስት አንዲት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መለያየት ነው። አንዲት ቤተክርስቲያን ስለሆነ አሁን ሙሉ ኢትዮጵያውያን እዚህ እንዳለን እምነት ይጸናል። ሙሉ ኢትዮጵያውያን ምክንያቱም አንድ ስለምታደርገው። ሰዎች ግን በዚህ ሀገር ተጀምሮ የነበረውን የነገሌ ቤተክርስቲያን የነገሌ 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 በግልጽ ለመናገር የአማሮች፣ የኦሮሞዎች፣ የትግራይ ቤተክርስቲያን የሚባል እዚህ ሀገር ሰምቻለሁ። የአንድ ክርስቶስ ቤተክርስቲያን የሆነችውን በአንድነት የምናመልክባትን እንኳንስ ኢትዮጵያውያን አንድ የሆንነው በምናችንም በምናችንም ምናልባት የቋንቋ ልዩነት ከሌለ በስተቀር በምንም በምን አንድ የሆንነው ይቅርና የትኛውም ዓለም ያለው ከአብራከ መንፈስ ቅዱስ ከተወለደ ልጅነት ካገኘ አንድ ነው፣ አይከለከልም፣ ልዩነት የለውም። ምክንያቱም ቤተክርስቲያን አንድ አድራጊ ስለሆነች ይችን በአንድነት አንድነትን የምትሰብክ ቤተክርስቲያን የገሌ ቤተክርስቲያን የሚል ቤተ ክህነት የሚል ደግሞ ሌላ አዋጅ ታውጆላታል። ነገ ደግሞ ሌላው ከማናንሼ የገሌ ቤተክርስቲያን ይላል። ከዚያም ቀጥሎ የገሌ ቤተክርስቲያን ይላል። ስለዚህ እንደዚህ እንደ ፕሮቴስታንቱ ዓለም መሪ የሌላት፣ ሰሪ የሌላት፣ በሲኖዶስ የማትመራ፣ በእነ አባገሌ በእነ አባገሌ የምትመራ የተበታተነች ቤተክርስቲያን ለስሙ እና አባገሌ እዚህም ሲኖዶስ አለው፣ እዚህም ሲኖዶስ አለው፣ በሌላው የምንሰማው አይነት የምትባል ቤተክርስቲያን ለመፍጠር እየተደረገ ያለው ሩጫም ሌላው ማይበል። ይህን ምን አስነሳው ከተባለ አንድነትን ሰባኪ ስለሆነች፣ ለስሙ ዘብ የቆመች እናት ቤተክርስቲያን ስለሆነች፣ ለሀገር እድገትማ ከሆነ መንገዱ ያለው የተለያዩ ቤተ ክህነቶች አይደለም የሚያስፈልጓል። ቤተ ክህነቶችማ ሀገረ ስብከቱ ናቸው። ለሀገር እድገት ምን ጎደለ፣ ምን ያስፈልጋል፣ በየአካባቢው ትምህርት ቤቶችን መመስረት፣ ሊገባው በሚገባው ቋንቋ ትውልዱ በየአካባቢው አስተማሪዎችን መመደብ፣ የነገ ተተኪ መምህራንን ከዚያው ማውጣት ማሳደግ፣ የተለያዩ ልማቶችን መስራት፣ ቅድስት ቤተ ክርስቲያን በልጆቿ ሳታፍር በትምክህት፣ በስጋዊ ትምክህት ሳይሆን በመንፈሳዊ ትምክህት ደስ ብላት የምትሄድበትን መንገድ መፍጠር፣ እሱ ሌላ መንገድ ነው። እውነተኛው ይሄ ነው። ከዚህ ውጭ ግን ቅዱስ ሲኖዶስ ሳይፈቅድ እንዲሁ ከማናንሼ ኦርቶዶክስን እኔም እዚህም ገንጥዬ ሌላ ቤተ ክህነት አቋቁሜያለሁ፣ እዚህም ገንጥዬ ሌላ ቤተ ክህነት አቋቁሜያለሁ የሚባል ከሆነ እንጃ ለታላቁ ሚኒስትራችን ለዶክተር አብይም ትልቅ እንቅፋት ነው ብዬ አስባለሁ። ምክንያቱም በተደጋጋሚ እንደሰማችሁት የኢትዮጵያ ቤተ ክርስቲያን ምንድናት ነው ያሉ? አቤት አገር ናት ነው ያሉ። የኢትዮጵያ ቤተ ክርስቲያን ምንድናት ነው ያሉ? አገር ናት፣ ተቋም አይደለችም ሲሉ እዚህም የመጡ ጊዜ በደንብ አስተምረውበታል፣ በደንብ ሰብከውበታል። አገር የሆነችውን ቤተ ክርስቲያን መንደር የሚያደርጉ ሲነሱ፣ ተቋም የሚያደርጉ ሲነሱ ደግሞ እዚህ ላይ አቁሙ፣ በቃችሁ፣ አንድነቷን ይንዳል፣ አንድነቷን ያፈርሳል፣ አገርነቷን ይሸራርፋል። ከእናንተ ይህንን አንጠብቅም። ይልቁንም በዘመናችን እንዲህ አይነት መንገድ ጨርሶ አይከፈትም ማለት እስካልቻሉ ድረስ የታሪክ ተወቃሽ እንደሚሆኑ እምነት ይሰማል። ምንም ጥያቄ የለም። ስለዚህ እንዲህ አይነቱን መንገድ መዝጋት ነው። ይልቁንም በበሰለ አስተሳሰብ በትክክለኛው መንገድ በየትኛውም የሀገራችን ክፍል በሰሜኑም፣ በምስራቁም፣ በምዕራቡም፣ በደቡቡም በየቋንቋው ተግተው የሚያስተምሩ መምህራንን ማሰልጠን፣ መተካት፣ ቅዱሳት መጻሕፍትን መተርጎም፣ ቅዱሳት መጻሕፍትን መጻፍ ማጻፍ፣ ቤተ ክርስቲያኒቱ በአንድነቷ ጸንታ ለነገው ትውልድ እንድትሸጋገር ማድረግ ከመሪዎቻችንም ይጠበቃል። ከዚህ ውጭ ግን ምን አገባኝ ተብሎ ቸል የሚባል ነገር ቢኖር ያስወቅሳል፣ ያስከስሳል፣ ያስፈርዳል። ምክንያቱም ለዘመናት የአንድነት ምልክት የሆነችውን ምናልባት ሰዎች በዘመናት ይነሳሉ። ቅድም እንዳልኩት አብያተ ክርስቲያናት አቃጥለዋል እነ ዮዲት፣ አንድነቷን ግን ለማፍረስ አልሞከሩም። ገዳማቱን መነኮሳቱን እነ ግራኝ አርደዋል፣ አቃጥለዋል። አንድነቷን ግን ለማፍረስ አልቻሉም። አሳደዋል፣ ቅርሶችን መዝምረዋል። በአንድነቷ ውስጥ አልገቡም። አንዲቷ ቤተ ክርስቲያን አንድ ሆና ዘመን ተሻግራ እዚህ ደርሳለች። በዘመናችንም የተለያዩ እምነቶች ልጆቿን በተለያየ ስልት በደካማ ጎናቸው እየገቡ ብዙዎችን አስክደዋል፣ ለውጠዋል። አገልጋዮቹን ሳይቀሩ በረሃባቸው፣ በመከራቸው፣ በአኗኗራቸው እየገቡ ወደ እነሱ አድርገዋል። ግን አንድነቷን ለማፍረስ አልቻሉም። የአሁኑ ግን መንገድ የአሁኑ አያያዝ ግን የእገሌ የኦሮሚያ ቤተ ክህነት፣ ኦሮሚያ እኮ የራሱ ሀገረ ስብከት አለ። የኦሮሚያ ሊቃነ ጳጳሳት የሚመሩት ሀገረ ስብከቶች ከብዙ የሚቆጠሩ አሉ። አማራ እኮ የራሱ ሀገረ ስብከት አለ። እንደውም ተደርጎ የማያውቅ ነው እያደረግን ያለ ነው። እውነት ለመናገር ድሮ ድሮ አበዛባችሁ ይመስለኛል፣ ግን ነግሬያችሁ ይቀር። ድሮ ድሮ ታስታውሳላችሁ እንዴ? ትግራይ ውስጥ የአማራ ሊቃነ ጳጳሳት ነበሩ ብዙ ጊዜ የሚመደቡት። ኤርትራ ውስጥ የአማራ ሊቃነ ጳጳሳት ነበር ብዙ ጊዜ የሚመደቡት። ጎጃም ውስጥ የኦሮሞ ሊቃነ ጳጳሳት፣ የትግራይ ሊቃነ ጳጳሳት እስከ ቅርብ ጊዜ እነ ብፁዕ አቡነ መቃርዮስ ነበሩ ጎጃም እኮ የሚመሩት። አንተ ማነህ? ከየት መጣ? ቋንቋውም አይደለም አገሩ። እንደውም የበለጠ ክብር ሰጥቶ ፍቅር ሰጥቶ የሚኖር ነው። በየትኛውም ሀገር በየትኛውም ሀገር የዘር የሐረግ የጎጥ መንደር ተሰፍሮ አያውቅም። በዘመናችን ግን ለአማራ አማራ ሊቀ ጳጳስ ተሾመ፣ ለትግሬ ትግሬ ሊቀ ጳጳስ ተሾመ፣ ለኦሮሞ ኦሮሞ ሊቀ ጳጳስ ተሾመ፣ ለወላይታ ወላይታ የሚያውቅ ሊቀ ጳጳስ ተሾመ፣ ለጉራጌ ጉራጌ የሚናገር ተባለ ተሾመ። ይህ እንግዲህ መግባቢያው ነበር፣ በሩ መክፈቻው ነበር። አሁን የዘር ቋንቋ በቤተ ክርስቲያን ውስጥ የማይሰራው እየሰራ መጣ መጣና ደግሞ ጭራሽ አሁን የእገሌ ቤተ ክህነት እንበላለን ተብሏል እኮ። ሀገረ ስብከት ማለት ያ ነው። አሁን እኔ የምላችሁ ጩኹ፣ አልቅሱ። የዚች ቤተ ክርስቲያን መለያየት ዕዳ አለብን። የዚች ቤተ ክርስቲያን መለያየት ፈተና ነው ለነገ ለተተኪው ትውልድ። እኛስ እንድናልፍ እናልፈዋለን። እንደ ሁኔታው እንደ አባቶቻችንም መከራውን ተቀብለን እንሸኘዋለን። ግን የዚች ታላቅ እናት ቤተ ክርስቲያን ውለታዋ አይደለም፣ ውለታዋ አይደለም። አላራቀችም እኮ እንኳን የራሷን ልጆች ልዩ ልዩ እምነት ያላቸውን እኮ እጆቿን ዘርግታ ነው የተቀበለች በእናትነት ፍቅሯ። አላስተምራችሁም አላለችም እኮ። ዛሬ ነው አይደል ዩኒቨርሲቲዎች ሁሉ በብዛት የተቆጠሩት። አንድ ትምህርት ቤት ሳይኖር እኮ ሙስሊሙ እምነት የሌለውም መምህር እኮ እሷ ናት እኮ አስተማሪ ነበረች። ከእሷ ያልተማረ ማን ነው? ይሄ ገና በትናንትና ትውልድ ያለ ነው እኮ ገና ሌላ ትምህርት ቤት ተማርኩኛል። አለበለዚያ እኮ ታላላቆቹ ዛሬም ላይ ቢሆን ፊደል የቆጠርነው ያነበብነው ዳዊት የደገምነው እንደውም ዲቁና ድረስ የደረስነው እዚች ቤተ ክርስቲያን ነው። በኋላ ግን አስኳላ ትምህርት ቤት መጣና እዚያ ገባን የሚል እኮ ታሪክ ገና አልተሻረም። ሌላ ታሪክ ሲመጣ ምን ሊባል ነው? ሌላ ታሪክ ሲመጣ ምን ሊወራ ነው? ስለዚህ አንዲቷን ቅድስት ቤተ ክርስቲያን የሚከፋፍል ጨርሶ ሊሞከር ስለማይገባው ሁላችንም በያለንበት እንዲህ አይነቱን በጽኑ ተቃውሞ ልንቃወመው በጸሎት ተግተን እግዚአብሔር ሆይ ይችን ቅድስት ቤተ ክርስቲያን እነ ቅዱስ ተክለ ሃይማኖት መከራ የተቀበሉባትን አገር ለአገር ዙረው አንድነቷን የሰበኩላትን ያስተማሯትን በአንድነቷ አጽና ብለን በጸሎት በምህላ ወደ እግዚአብሔር ልንጮህ መንፈሳዊ ግዴታችን ነው። እንደ ሀገር ደግሞ መለያየትና ጥላቻ ተወግዶ በፍቅርና በሰላም ሁላችንም በአንድነት የምንኖርበትን አንዱ ገዢ ሌላው ተገዢ፣ አንዱ ፈላጭ ሌላው ቆራጭ፣ ተፈላጭ ተቆራጭ ሳይኖር የእያንዳንዱ መብት ተጠብቆ በፍቅርና በሰላም የምንኖርባት ሀገር እንድትኖር ተግተን እንጸልይ። አሁን አሁን ማደንዘዣውን በርትቷል። ስብከታችን ሁሉ እኮ አሁን ወደ ምንድን ነው ኮሜዲ ነው የሚባለው ወደዚያ ተለውጧል። የሚያስቅ ካልሆነ የሰበከ የማይመስለው ትውልድ ትንሽ በቃ ከሳቀ ከተጫወተ የውስጥን በቃ እንደዚያ ከሆነ ደስ ይለዋል። እንደዚህ contact የሚያደርግ ነካ የሚያደርግ ከሆነ እኛ ሳምንቱን ሙሉ መከራ ስናይ ሰነበት። ቤተ ክርስቲያን ደግሞ ሄደን እንድናዝን ነው ይላል። እንደውም የበለጠ የምናዝን እዚህ ተሰባስበን ይህ ነገር እኮ ነው። እውነት አይምሰላችሁ። የእኛ ዓለም የለንም፣ ሌላ ዓለም ነው ያለን እና የነ ቅዱስ ተክለ ሃይማኖት በረከት፣ የነ ቅዱስ ቶማስ፣ የነ ቅድስት ክርስቶስ ሰምራ አማላጅነት በሁላችን ላይ ይደር። ፈቃደ እግዚአብሔር ሆኖ ይህ ቤተ ክርስቲያን ከተመሰረተ 10ኛ ዓመት ነው። 10 ዓመት ሙሉ በጣም በጣም እጅግ ከሚደንቀኝ እግዚአብሔርን ከማመሰግንበት በምድር አሜሪካ አላውቅም፣ ሌሎችን ለይቼ ስለማላውቅ እናንተ ጥናት አድርጉና በየነግሁ ኪዳን የሚደረስባቸው በየሰርኩ ምህላ የሚደረስባቸው ስንት አብያተ ክርስቲያናት አሉ በሉና ጠይቁ። በነግ ኪዳን የማይቋረጥበት በሰርክ ምህላ የማይቋረጥበት ቤተ ክርስቲያን አንዱ ይሄ ነው። አንዱ ይሄ ነው። ለ10 ዓመታት ቀላል ዓመታት አይደለም። ስለዚህ አሁን እዚህ ያሉ እናቶችም ወንድሞችም ሕፃናቱ ሳይቀር ለምደውት እንደውም ቅድም በወረብ መግቢያ ያደረጉት ምህላውን ነበር። በወረብ መግቢያ ያደረጉት ምህላውን ነበር። በጣም በሚደንቅ መልኩ ሰዓታቱን እዚህ ጋር ነው እንግዲህ ዘንድሮ ፈቃድ እግዚአብሔር ሆኖልኝ እኔም እዚህ አሳልፌያለሁ። ሰዓታቱን ሕፃናቱ እንዴት እንደሚሉት እንደ መላእክቱ ቅዱስ ቅዱስ ሲሉ ማየት እጅግ የሚያኮራ ነበር። ይሄ ነው የቤተ ክርስቲያን ልጆች፣ ይሄ ነው መንገዱ፣ ይሄ ነው።
ስለ ስሙ መከራ እየተቀበሉ፣ በስሙ እየተነቀፉ፣ የሚገኘውን ክብር እየተጠባበቁ፣ በትዕግስት ራስን እያነጹ እያጎለበቱ የሚኖሩበት እንጂ እየወላወሉ፣ እየተንሸራተቱ፣ እየተንገዳገዱ የሚመላለሱበት ቤት አይደለም የእግዚአብሔር ቤት። ስለዚህ በዚሁ ገጠመኝ ለዚህ ለረጅም ጉዞ መላከ ፀሐይ አባ ፍቅረ ማርያም በእውነት ያለ ሀኬት ረጅሙን ጉዞ በዚሁ ስርዓቱ ሳይታጎል እየመሩ በመድረሳቸው በእናንተ ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ከዚያም ፈቃደ እግዚአብሔር ሆኖ እንግዲህ እዚህ ስንመጣ እኔና እሳቸው ብቻ ነን። ከዚያ በኋላ እዚህ ዲያቆናትን አግኝተናል፣ ዲያቆናትን መድበናል፣ ሹመናል። ቀሳውስትን አግኝተናል፣ ቀሳውስትን ሹመናል። ፈቃደ እግዚአብሔር ሆኖ ዛሬ በብዙ የሚቆጠሩ እንቁ እንቁ የሆኑ ልጆች እዚሁ ተፈጥረዋል። በእውነት ከቅዳሴው ከሰዓታቱ አልፎ ማሕሌታውያን የሆኑ ልጆች እዚሁ እያየን ነው። ይህ የእግዚአብሔር ድንቅ ስራ ነው። እግዚአብሔር ያደረገው ነው። ሁልጊዜም የታገሰ ድል ያደርጋል። ታግሰው እዚህ ሞቀን፣ ጠበበን፣ ቀዘቀዘን ሳይሉ፣ እንደ ቤተ ክርስቲያን ከሆነ ምቾት የለውም። እንደምታዩት በወንበር ላይ ተቀመጡ እንኳ ተብሎ ፈተና አለበት እዚህ ሀገር። ግን እንደዚያች እንደ ሀገር ቤቷ ወንበር ላይ ነው አሁን ተቀምጣችሁ ያላችሁበት። ግን ትዕግስቱ ስላለ፣ ፍቅሩ ስላለ ብዙዎች በበረከት ላይ በረከት አግኝተዋል። እኔ እንኳን ማውቃቸው ያላገቡ አግብተው፣ ያልወለዱ ወልደው ዛሬ የምናያቸው ሕፃናት ትናንትና አልነበሩም። ይህ እግዚአብሔር ድንቅ ስራ ነው። ትዕግስት የሚያመጣው ከአባቶች የሚገኝ ልዩ በረከት ነው። ዛሬ ደግሞ አይናማ የሆኑ መምህራን ሊቀ አእላፍ እዚህ አሉ። ሊቀ አእላፍ ቀለሙ በጣም እጅግ ግሩም እና ድንቅ የሆኑ መምህራን እዚህ ውስጥ ካሉት ከነ ሊቀ ጠበብት ጥበብ ይኄይስ፣ ከነ ሊቀ ማእምራን ኃይለ ልዑል፣ እነዚህን የመሳሰሉ ዛሬ እግዚአብሔር ይመስገን በኢትዮጵያ አሉ የምንላቸው እዚህም እድለኞቹ ናቸው፣ መጥተውላችኋል። ተጠቀሙባቸው። ትዕግስትን ገንዘብ አድርጋችሁ ተጠቀሙባቸው። ቃለ እግዚአብሔርን እንደዚህ አሁን እንደምናየው እጅግ ደስ ይላል። ሌሎችም አይናማ ቀሳውስት አሉ፣ ሰባክያን ብዙና ብዙ ቢናገሩ የማያልቅባቸው የሚያመሰጥሩ እንደነ ቀሲስ ህብረት፣ እንደነ ቀሲስ ግርማ፣ ሌሎችም ሌሎችም። ስለዚህ እግዚአብሔርን እናመሰግነዋለን። አሁንም እንግዲህ ወዘአዝለፈ ትዕግሥቶ ውእቱ ይድኅን ነውና በጥላቻ ሳይሆን በፍቅር፣ ሰዶ በማሳደድ ሳይሆን አምኖ በማሳመን፣ በመልካም መንገድ ታግሰን የቅድስት ቤተ ክርስቲያንን የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን አንድነት ጠብቀን እንድንሄድ የመጨረሻው መልእክቴ የጠበቀ ይሆናል። ይህችን ቤተ ክርስቲያን መጀመሪያ
የልዑል እናት ድንግል እመቤቴ፣ ማረፊያ ድንኳኔ፣ የሰማይ ርስቴ፣ መተኪያ የሌለሽ የአምላኬ ስጦታ፣